ሆዴ ክፉ ዳዬ ሲራብ አሳደርኩ፣ ብድር እንደ በላ አንጀቴን አፈርኩት። እህል ውሃም ሲለኝ ሆዴንም ታዘብኩት። የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ሳቅ የለኝ ወግ የለኝ፣ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ። ሳቅ የለኝ ወግ የለኝ፣ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ። የችግር ቀን ጥላ ወድቆብኝ በላዬ፣ ማጣትን ማስታመም አልቻለም ገላዬ። ልብስም ቀን ይሰጣል ታጥቦም እስኪጸዳ፣ ማሰብስ ለሆድ ነው ለማይቀረው ዕዳ። ቀብሬም ስገባ ሞት የቀማኝ ሰው፣ ሞት የቀማኝ ሰው፣ ገና ጮኬ ሳልችል ጮኬም ሳልጨርሰው እያንሰቀሰቀኝ ያጣሁት ዘመዴ፣ ያጣሁት ዘመዴ የእርም እህል ይመኛል ሐዘንተኛ ሆዴ፣ ሐዘንተኛ ሆዴ። ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ፣ ተው እንጂ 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 ሆዴ ታገስ እንጂ፣ ተው እንጂ ሲያጡ ቀን ስጥ እንጂ። ሆዴ ክፉ ዳዬ መሆኑን አወቅኩት፣ ሆዴ ክፉ ዳዬ ሲራብ አሳደርኩት፣ ብድር እንደ በላ አንጀቴን አፈርኩት። እህል ውሃም ሲለኝ ሆዴንም ታዘብኩት። የገዛ ገላዬን ሳጣ እየታዘብኩት፣ የገዛ ገላዬን ሳጣ እየታዘብኩት፣ ሳቅ የለኝ ወግ የለኝ፣ ሆዴ ቢደላውማ በተስማማ። ሳቅ የለኝ ወግ የለኝ እንግዲህ ደስታውማ እንግዲህ ተድላውማ ከስንቱ በተስማማ። የችግር ቀን ጥላ ወድቆብኝ በላዬ ማጣትን ማስታመም አልቻለም ገላዬ። ልብስም ቀን ይሰጣል ታጥቦም እስኪጸዳ ማሰብ ስለሆድ ነው ለማይቀረው ዕዳ። የሰው ፊት እንደ እሳት እያንገበገበኝ እያንገበገበኝ ገና ጊዜ ሳልስት መቼም ሳልጨርሰው ቀብሬም ስገባ ሞት የቀማኝ ሰው ሞት የቀማኝ ሰው የእርም እህል ይመኛል ሐዘንተኛ ሆዴ ሐዘንተኛ ሆዴ። ተው እንጂ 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 ሆዴ ታገስ እንጂ ተው እንጂ ሲያጡ ቀን ስጥ እንጂ ተው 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 እንጂ ሆዴ ታገስ እንጂ ተው እንጂ ሲያጡ ቀን ስጥ እንጂ ተው እንጂ ሆዴ ታገስ እንጂ ተው እንጂ ሲያጡ ቀን ስጥ እንጂ።
ግሩም ነው አብርሽ። አንዳንድ ሙዚቃዎች የየዕለት ኑሯችንን፣ ህይወታችንን፣ ውጣ ውረዱን ሁሉን ነገር አይናችን ላይ ድቅን ያደርጉታልና አንተ ስትዘፍን አዳራሽ ውስጥ ያለ አብዛኛው ሰው በትካዜ ሄዷል። ልክ ነኝ? ሞራል ስጡልን። ለጸጋዬ እሸቱም ጭምር ትልቅ ክብር አለን። የሚገርም የሚገርም ሙዚቃ ነው። ሆዴ ክፉ ዳዬ። ጋሽ ጌታቸው ካንተን ጀምር።
ሄኖክ ነው ሄኖክ። እሺ ባለሳሳት ሄኖክ ነው ስሙ አይደል? ሄኖክ አብርሃም። አይ ጥሩ ነው ያቀረብከውና ምንድነው መሰለ ይህንን ዘፈን አንተ ወደው ይመጥነኛል ወይም ደግሞ ከኔ ጋራ ይሄዳል ብለህ ነው እንትን ያልከውና ያስቀመጥካቸው እንትኖች ጥሩ ናቸው። ግን ምንድነው ዘና ብለህ ገብቷል። ዘና የማለት ምናምን ትጋንት ይታያልና mic ላይ ትንሽ እንትን አለ፣ ጭቅጭቅ አለና የምታስተላልፈው message ወይም ግጥሙ ህብረተሰቡ ውስጥ ሲገባ እንትን ማለት የለበትም። ቶሎ ባለቀ አይነት መሆን የለበትም። አብረው ከአንተ ጋራ ማዘመም አለብህና ትንሽ space ብትሰጠው እንደዚች እና እንትኑንም ስንኙንም melody ውንም ማነው አዝማቹንም ስንኙንም እዛው አንድ ቦታ ነው ያደረከውና ትንሽ ቁጣ አላት። እሷን ወደፊት ጠቅመሃለች፣ እሷ የምታስተካክላት። እንደገና ደግሞ አንድ ቦታ ላይ ነው የምትቆመው። ለምንድን ነው አንድ ቦታ ላይ የምትቆመው? ዙር ተዘ ምክንያቱም rhythm ውስጥ ነው ያለው። ስለዚህ አንተ ተዝናንተ አንተ ተደስተ ነው እኮ ማህበረሰቡን ወይም ደግሞ audience ኡን የምታስደስተውና ከመቀመጫው ማስነሳት መቻል አለብህ እና እንደዛ ነው እንትን የሚለውና የቀረበው መጥፎ ነው ማለት አይደለም። ወደፊት እንደሚጠቅምህ ነው ሀሳብ የምሰጥና በጣም አሪፍ ነው የሰራኸው፣ ሙዚቃውም ጥሩ ነው የሰሩት። ግን ይችን የ mic አጠቃቀሟ ላይ ትንሽ space ስጣትና ምክንያቱም ድርቅ ማለት የለበትም፣ ጩኸት ምናምን እንትን ማለት የለበትም እና ጽግሽም ሲሰራው ትንሽ እየሰጠ ምናምን አይነት ነውና እሷን ወደፊት እንትን ትለዋለህና አንዳንድ rhythm ኦችም ላይ ትንሽ አሉ እና እነሱንም ማስተካከል ነው። ከዛ በተረፈ ጥሩ ነው ወደፊትምና አንተ የሚመጥንህን ነው መስራት ያለብህና ቆንጆ ነው ድምጽ እንደሱ ይሄዳልና ለዛሬው በጣም አሪፍ ነው፣ ቆንጆ ነው፣ ወድጀዋለሁ።
አብርሃም፣ ጸጋዬ እሸቱን ሆዴ ክፉ ዳይን ጥሩ ተጫውተዋል። የኔ አንድ comment ኤ ምንድን ነው፣ በደንብ ተዋህዶሃል፣ አንተ feel አድርገዋል። የውህደት ችግር ያለ ይመስለኛል። ምንድን ነው ግጥሞቹን ስንኞች እያንዳንዳቸውን ልቅም አድርጎ የመስራት ነገር ለመጀመሪያ ጊዜ አንተ ጋር እንዲህ አይነት ችግሮች ሳይ አለቦታቸው ግጥሙ ይጠፋሃል። መጨረሻ ላይ ቤት መድፊያው በሌላ ይደፋል። ስንኝ እንግዲህ በኢትዮጵያ አገጣጠም በብዛት መጨረሻዎቹ ቤታቸው መድፊያው ትክክል በአንድ አይነት የቃላት ማለት የፊደል መጨረሻ ነው የሚያልቁትና ዜማው ግጥሙንም ስናውቀው እንደሱ ነው። አንዳንዱ የማይሆን የማይሆን ቦታ ጋር ግጥሞች ገብተው አይቻለሁና ከሱ የተረዳሁት ግጥሙና ዜማውን በደንብ አዋህደህ ውስጥ አልገባም፣ ዜማው ብቻ ነው ውስጥ ያለው አይነት feeling ነው የተሰማኝና እንዲህ አይነት ነገር ባይደገም፣ ምክንያቱም ይሄ የመጨረሻ ውድድር ነው። Final ላይ እንደዚህ mistake ውስጥ የሚያስገባ ከሆነ ቀድመህ ብትዘጋጅበት በደንብ ግጥሙን ቢዋሃድ ጥሩ ነው ላለሁኝ። 9850።
እሺ አብርሃም እንዴት ነህ? ዛሬ ይህን ዘፈን ባትመርጠው ደስ ይለኝ ነበር። ስል ዘፈኑ በጣም ጥሩ ዘፈን ነው፣ ግን ያው ክፉ ጣዬ ክፉ ድሌ ምናምን ስለሚል ዛሬ celebrate ነው የምናደርገው፣ ልናሸንፍ ነው። ስለዚህ ዘፈኑ በራሱ ጥሩ ነው። በጣም የገረመኝ ነገር አንተ በጣም ጎበዝ ድምፃዊ ነህ። በጣም የተለየ ቃና ነው ያለህ። የሚገርመኝ ብዙ ጊዜ ብያለሁ፣ ጥቂት ድምፃያኖች እነ ውብሸት ፍስሐም ታስታውሰኛለህ። ብዙ ድምፃያኖች አሉና ትልቁ ነገር ይሄ ውድድር ምንድነው? አንድ ሰው ራሱን ሆኖ እንዲወጣ ነው። እና ቅላጼ በጣም አሪፍ ነው። አሪፍ ጉሮሮ አለ፣ dynamics። ዛሬ ደግሞ እሱን ያየሁት በድጋሚ የዘፋኝን ዲሲፕሊን የሚያሳይ ምናምና ይህን ሁሉ ተመልካች እንግዲህ ለጥ አድርገሃል፣ በቃ ይዘህ ሄደሃል ማለት ነው። ትልቁ ነገር ይሄ ነው። ሌላው ቅድም ሹሜ እንዳነሳችው አንዳንድ ቦታ የግጥም ችግሮች ነበሩ፣ ያው ይገጥማል። ሌላ በተረፈ በጣም ጥሩ ነው። መልካም እድል። 9850 ሰጥቻለሁ ማለት ነው።
አብርሃም፣ እኔ ምርጫው ጥሩ ነው ባይ ነኝ። እኔ ከምርጫው ጋር ችግር የለብኝም። ከአንተ የድምጽ ተፈጥሮ ጋርም በደንብ የሚሄድ አይነት ዜማ ነው። በጣም ድንቅ ተወዳዳሪ ነህ በነገራችን ላይ ማለት ነው። በጣም ድንቅ ተወዳዳሪ ነህ። በጣም የውብ ድምጽ ባለቤት ነህ። ይህንን በደንብ አስረግጦ ማውራት ያስፈልጋል። እርጋታህ፣ ጥሞናህ የነበረው physically existence presence መድረክ ላይ ለዚህ ዘፈን በቃ በጣም የሚገርም ማለት ነው። መድረክ አያያዝ ቢባል ለምሳሌ ለዚህ ዘፈን ይሄ ነው የሚገባው አይነት ማለት ነው አይደለም? እሱ በጣም እሱ ነው ሲገዛ ነው የነበረውና ሁሉም ቅድም አዳነ እንዳለው ተሰውረን ነበረ ማለት የሆነ በቃ ሄደናል። ከዛ ግን ከዛ ውስጥ ደግሞ የሚያወጡ የሚመልሱ ደግሞ ንቅት የሚያደርጉ ትንንሽ ችግሮች ነበሩት። የችግሮቹ ምንጭ ብዬ የማስባቸው ነገሮች ምንድን ናቸው? አንድ የቅርብ ጊዜ ጥናት ሊሆን ይችላል። አላቅም፣ ዘፈኑ ካንተ ጋር ምን ያህል እንደኖረው አላቅም። ግን የቅርብ ጊዜ ሲጠና እንደዚህ ብስል አይልም አብሮህ ነገርና ያልበሰለ አይነት ያልበሰለ ያልተዋሃደ አይነት አዝያዚያም ማለት ነው ትንሽ ሲታይ የነበረው። ለምን ከዚህ በፊት ምን ያህል detail ኦችን እንደምትሄድ ዜማ ላይ በጣም እናውቃለን። በጣም detail አድማጭ ነህ፣ ስታዜም በጣም detail ነው የምታዜመውና እንደሱ አይነት ያልበሰለ አይነት አዝያዚያም so የቅርብ ጊዜ ጥናት ሊሆን ይችላል maybe። ከዛ በዚህ ውስጥ ደግሞ ግጥምም እየታሰበ ነው። ግጥም እየታሰበ ከተዜመ በቃ ከባድ ነው በጣም። የዜማ ውበቱ እንዴት ይመጣል? ጭንቅላት ስንት ነገር ይስራ፣ ዜማ ያስብ፣ ግጥም ያስብ አይደል? ከባድ ነው የሚሆነው። ከዛ ደግሞ rhythmically ም እያሰብክ ነበር ስትጫወት የነበረው፣ በደንብ ያስታውቃል። ከፍተኛ ጥንቃቄ ውስጥ ነበር ከ rhythm ጋር በተያያዘ እና የእነዚህ ነገሮች ውህደት ነው የችግሮቹን ያመጣው የሚል ሀሳብ አለኝ እኔ አብርሃም። እና ከሱ ውጭ የነበረው ነገር ጥሩ ነው። እኔም ጋር ያለ ነጥብ 9850 ነው።
ዳኞችን እናመሰግናለን። አብርሃምን በሶስተኛው ዙር ዳግም የምናገኘው ነው የሚሆነው። ተክለ ሃይማኖት ጠቅላላ ሆስፒታል፣ ኢትዮ ቴሌኮም፣ አያት ሪል ስቴት፣ ሩሁም የውስጥ ደዌ ስፔሻሊቲ ክሊኒክ እና ኢትስዊች የዚህ ሰዓት አጋሮቻችን ናቸው። ከልብ እናመሰግናለን። አራቱም ተወዳዳሪዎቻችን የሁለተኛ ዙር ስራዎቻቸውን አጠናቀዋል። ይህ ማለት ወደ ሶስተኛው ዙር በቀጥታ ከማስታወቂያዎች በኋላ እናልፋለን። አሸናፊው የሚለይበት የመጨረሻው ዙር ነው። መልእክቶችን ተከታትለን እንመለስ።